ይህ መሀል ሜዳ ነው። ጤና ይስጥልን። በመላው ዓለም ያላችሁ የመሀል ሜዳ ቤተሰቦቻችን እንደምን አላችሁ? በያላችሁበት የዓለም ጥግ ዳርቻ ሁሉ የአክብሮት ሰላምታችን ይድረሳችሁ። የዕለቱን የመሀል ሜዳ ዋና ዋና ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር መንግስቱ ደፈረ ነኝ። አብራችሁን ሁኑ። በአክሱም 750 ሰዎች ተገድለዋል የሚለው መረጃ ሐሰተኛ መረጃ መሆኑን ዓለም አቀፉ የትምህርትና ምርምር ተቋም ገለጸ። Armed of Conflict Location and Event Data Project የተባለ የትምህርትና ምርምር ተቋም እንደገለጸው በአክሱም ከተማ በነበረው የሕግ ማስከበር ዘመቻ ወቅት 750 ሰዎች ተገድለዋል በሚል የወጣው መረጃ ምንም አይነት ታማኝ ማስረጃ ያልቀረበበት ነው ተብሏል። ይህ ግጭት እንደ ማንኛውም ግጭት ሁሉ ጥሩ አይደለም ያለው ድርጅቱ ስለ ሁኔታው የሐሰት መረጃዎችን መልቀቅ ግን የሚፈይደው ነገር የለምም ብሏል። ይልቁንም በግጭቱ ዙሪያ የሐሰት መረጃ ማውጣቱ ምን መታገዝ እንዳለበት፣ ምን መደረግ እንዳለበት እንቅፋት ከመፍጠር ባሻገር የሚጠቅም ነገር የለውም ሲልም አስታውቋል። Armed of Conflict Location and Event Data Project በመላው ዓለም የሚንቀሳቀስ ግጭትና ተያያዥ ቀውሶችን በመተንተን የሚታወቅ የትምህርትና የምርምር ተቋም ነው። ማንኛውም እጩ ለመመዝገብ ያለ ደሞዝ ፍቃድ ማግኘት አለበት የሚለው መመሪያ መሰረዙን ብሔራዊ ምርጫ ቦርድ አስታወቀ። ማንኛውም እጩ ለመመዝገብ ያለ ደሞዝ ፍቃድ የማያስፈልገው መሆኑን ብሔራዊ ምርጫ ቦርድ አስታውቋል። ብሔራዊ ምርጫ ቦርድ ይህንን አስመልክቶ መግለጫ የሰጠ ሲሆን የመግለጫው ሙሉ ቃልም እንደሚከተለው ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ጠቅላላ ምርጫ የእጩዎች ምዝገባን እያከናወነ እንደሆነ ይታወቃል። የእጩዎች ምዝገባ ሂደቱን በመገምገም እንዲሁም ከፖለቲካ ፓርቲዎች የሚቀርቡ አቤቱታዎችን በማገናዘብ ያጋጠሙ ችግሮችን ለመፍታትም እየሰራ ነው። በመሆኑም በአዋጅ 1162/2011 እንዲሁም በእጩ ተወዳዳሪዎች ምዝገባ ድጋፍ ፊርማ አሰባሰብና የመለያ ምልክት አመራረጥ መመሪያ ቁጥር 7/2013 አንቀጽ 16 ንዑስ አንቀጽ 1 መሰረት የመንግስት ሰራተኞች እጩዎች ስራቸውን መልቀቅ ሳያስፈልጋቸው በእጩነት ለመወዳደር እንደሚችሉ ይደነግጋል። እንዲሁም እጩ ከሆኑ በኋላ በምርጫ ወቅት ያለ ደሞዝ ፍቃድ የማግኘት መብታቸውም በሕግ የተሰጠ ነው። ቦርዱ የእጩዎችን ምዝገባን በሚያከናውኑበት ወቅትም በእጩ ተወዳዳሪዎች ምዝገባ ደጋፊ ፊርማ አሰባሰብና የመለያ ምልክት አመራረጥ መመሪያ ቁጥር 7/2013 አንቀጽ 16 ንዑስ አንቀጽ 2 ትርጉም ተዛብቶ በመወሰዱ የተለያዩ የምርጫ ክልሎች የመንግስት ሰራተኛ እጩዎችን ያለ ደሞዝ ፍቃድ የተወሰደበትን ሰነድ እንዲያቀርቡ መጠየቃቸውን ተረድቷል። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ባደረገው አስቸኳይ ስብሰባ የተፈጠረውን መምታታት ለመፍታት እጩ ተወዳዳሪዎች ምዝገባ ደጋፊ ፊርማ አሰባሰብና የመለያ ምልክት አመራረጥ መመሪያ ቁጥር 7/2013 አንቀጽ 16 ንዑስ አንቀጽ 2 እንዲሰረዝ የወሰነ ሲሆን ይህንን ተከትሎ ማንኛውም እጩ ለመመዝገብ ያለ ደሞዝ ፍቃድ የማያስፈልገው መሆኑን አጽንኦት በመስጠት የዚህን የአሰራር ክፍተት ለመድፈን ለምርጫ ክልል ጽሕፈት ቤት አስፈጻሚዎች ይኸው መልእክት እንዲተላለፍ የሚደረግ መሆኑን ቦርዱ ወስኗል። ምክትል ከንቲባ አዳነች አቤቤ ላለፉት 7 ዓመታት የመሰረት ድንጋይ ተቀምጦ ስራ ያልተጀመረባቸውን የሁለት ጠቅላላ ሆስፒታሎች ግንባታ አስጀመሩ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ላለፉት 7 ዓመታት የመሰረት ድንጋይ ተቀምጦ ስራ ያልተጀመረባቸውን ሁለት አጠቃላይ የሆስፒታል ግንባታ ዛሬ ስራቸውን አስጀምረዋል። በንፋስ ስልክ ላፍቶና ኮልፌ ቀራኒዮ ክፍለ ከተሞች የሚገነቡት ሆስፒታሎቹ እያንዳንዳቸው ከ548 ሚሊዮን ብር በላይ በጀት እንደተያዘላቸው በማስጀመሪያ ስነ ስርዓቱ ላይ ተመላክቷል። የአጠቃላይ ሆስፒታሎቹ ግንባታም በአንድ ዓመት ተኩል ጊዜ ውስጥ ይጠናቀቃል ተብሏል። ሆስፒታሎቹ የሪፈራል አገልግሎት የሚሰጡ በመሆናቸው ከክፍለ ከተሞቹ ውጪ ከምዕራብ፣ ከደቡብ ምዕራብና ከምስራቅ ኦሮሚያ ለሚመጡ የህብረተሰብ ክፍሎች አገልግሎትም ይሰጣሉ። የአካባቢው ማህበረሰብ የሚያነሳው የሆስፒታል አገልግሎት ተደራሽነት ችግር ለመፍታትና ጥራቱን የጠበቀ የጤና አገልግሎት ለመስጠት ሆስፒታሎቹ አይነተኛ ሚና እንደሚወጡ ምክትል ከንቲባዋ ተናግረዋል። ላለፉት 7 ዓመታት የሆስፒታሎችን ግንባታ በትዕግስት ለጠበቀው ህብረተሰብ ክፍልም ምስጋና ያቀረቡት ምክትል ከንቲባዋ ማንኛውም ፕሮጀክት የምንጀምረው ለማጠናቀቅ ነው ብለዋል። በቅርቡ ግንባታቸው በአፋጣኝ ተጠናቀው ለአገልግሎት የበቁት የላፍቶ ገበያ ማዕከል መሰል ስራዎችን እማኝ እንደሆኑም ጠቁመዋል።
የጋምቤላ ክልል ፖሊስ ኮሚሽን ከ300 ሺህ በላይ የውጭ ሀገር ገንዘብና ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ አምስት ተጠርጣሪዎችን በቁጥጥር ስር መዋሉን አስታወቀ። የክልሉ ፖሊስ ምክትል ኮሚሽነር ቱት ኮር እንደተናገሩት ተጠርጣሪዎቹ በቁጥጥር ስር የዋሉት ከህብረተሰቡ በደረሰ ጥቆማ ባለፉት 3 ቀናት ውስጥ በጋምቤላ ከተማ ዲማና ኢንታግ ወረዳዎች በተደረገው ክትትል ነው። በዚህም ከ300 ሺህ በላይ የደቡብ ሱዳን ፎን ገንዘብ፣ 3 የክላሽንኮቭና አንድ የብሬን ጠመንጃዎች፣ አንድ ሽጉጥ እንዲሁም 90 የብሬንና ዲሽቃ ተተኳሽ ጥይቶች ከተጠርጣሪዎቹ እጅ መገኘታቸውን አስታውቀዋል። ተጠርጣሪዎቹ በአሁኑ ወቅት በፖሊስ ቁጥጥር ስር ውለው እየተደረገባቸው ያለው የምርመራ ሂደት እንደተጠናቀቀም ጉዳያቸው ወደ ፍርድ ቤት የሚላክ ይሆናልም ብለዋል። ኮሚሽኑ ባለፉት 6 ወራት ህገወጥ የጦር መሳሪያ ዝውውርን ለመግታት ባደረገው ጥረት 315 የክላሽንኮቭ እና የሁለት የብሬን ጠመንጃዎች እንዲሁም 1790 የተለያዩ ተተኳሽ ጥይቶችን በቁጥጥር ስር መዋሉንም አስታውሰዋል። የህዝቡን ተሳትፎ በማጠናከር ህገወጥ የጦር መሳሪያ ዝውውሩን ለመግታት የክልሉ ፖሊስ ኮሚሽን በትኩረት እየሰራ እንደሚገኝ ማስታወቃቸውን የኢትዮጵያ ዜና አገልግሎት ዘግቧል። የብልጽግና ፓርቲ ዋና ጽህፈት ቤት አመራሮች በትግራይ ክልልና በመተከል ዞን ለሰብአዊ ድጋፍ የሚውል ከወር ደሞዛቸው 50% ለገሱ። የብልጽግና ፓርቲ ዋና ጽህፈት ቤት አመራሮች በትግራይ ክልልና በመተከል ዞን ሰብአዊ እርዳታ ለሚያስፈልጋቸው ዜጎች ከወር ደሞዛቸው 50% ለግሰዋል። መንግስት የተጎዱ ዜጎችን መልሶ ለማቋቋም፣ ሰብአዊ እርዳታን ለማዳረስና የህብረተሰቡን የዕለት ተዕለት ኑሮ ሰላማዊና የተረጋጋ ለማድረግ ከፍተኛ ርብርብ እያደረገ በመሆኑ ለውጦች መታየታቸውንም የፓርቲው ህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሬሳ ለኢትዮጵያ ዜና አገልግሎት ገልጸዋል። የፌዴራል መንግስት፣ የክልል መንግስታትና የተለያዩ የህብረተሰብ ክፍሎች ሰብአዊ እርዳታ ለሚያስፈልጋቸው ወገኖች ድጋፍ እንዲያደርጉ በተላለፈው ጥሪ መሰረት ከፍተኛ የስራ ኃላፊዎችን ጨምሮ የክልል መንግስታት ተቋማትና ግለሰቦች ድጋፍ እያደረጉ እንደሆነም ተነግሯል። በጥሪው መሰረትም ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል መልሶ ግንባታ የሚውል የአንድ ወር ደሞዛቸውን ከመደመር መጽሐፍ ሽያጭ 200 ሺህ ብር እንዲሁም በጠቅላይ ሚኒስትር ጽህፈት ቤት በኩል ሶስት የውሃ ማመላለሻ ባለታንከር መኪናዎችን መደገፋቸውን ባለፈው ሳምንት ይፋ ማድረጋቸው ይታወሳል። የኢትዮጵያ ህዝብ በትግራይ ክልልና በቤንሻንጉል ክልል መተከል ዞን ለችግር የተጋለጡ ዜጎችን ለመደገፍ እያደረገ ያለው ርብርብ የሚበረታታና ተጠናክሮ መቀጠል እንዳለበት ነው ኃላፊው የገለጹትም። መንግስት በህግ ማስከበር ዘመቻው ምክንያት ሰብአዊ እርዳታ ለሚያስፈልጋቸው ወገኖች እርዳታ እንዲደርስ፣ የተጎዱ መሰረተ ልማቶች ተጠግነው አገልግሎት እንዲሰጡና ህብረተሰቡ በዘላቂነት እንዲቋቋም ትኩረት ሰጥቶ እየሰራ መሆኑ ይታወቃል ሲሉ ዶክተር ቢቂላ ገልጸዋል። የብልጽግና ፓርቲ ከፍተኛ አመራሮችም መንግስትና ህብረተሰቡ ለወገኖቹ ለመድረስ እያደረገ ያለውን ርብርብ ለማበረታታት የአንድ ወር ደሞዛቸውን 50% መለገሳቸውን የገለጹት ዶክተር ቢቂላ የዜጎች መደበኛ ህይወት እስኪስተካከል ድረስ በየደረጃ ያለው አመራርም የሚጠበቅበትን እንደሚያደርግም አረጋግጠዋል። የብልጽግና ፓርቲ ዋናው ጽህፈት ቤት አመራሮች የልማት ስራዎችን በመደገፍ አስተዋጽኦ እያደረጉ መሆኑንና ከዚህ በፊትም ለገበታ ለሀገር ፕሮጀክት የአንድ ወር ደሞዝ መለገሳቸውን ኃላፊው አስታውሰዋል። በመጨረሻም የህዳሴው ግድብ ድርድር ዓለም አቀፋዊ ለማድረግ በሱዳን የቀረበውን ሀሳብ እንደምትደግፍ ግብጽ ገለጸች። ኢትዮጵያ ከአፍሪካ ህብረት ውጭ አደራዳሪ እንደማትፈልግ ውጭ ጉዳይ አስታውቋል። ሱዳንና ግብጽ ከአፍሪካ ህብረት በተጨማሪ የተባበሩት መንግስታት ድርጅት፣ አፍሪካና አሜሪካና የአውሮፓ ህብረት በአደራዳሪነት እንዲሳተፉ ይፈልጋሉ። ይህ ታላቁ የኢትዮጵያ ህዳሴ ግድብ ድርድር ዓለም አቀፍ ገጽታ እንዲላበስ በሱዳን የቀረበውን ሀሳብ ግብጽ እንደምትደግፍ የሀገሪቱ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ትናንት ገልጸዋል። የአፍሪካ ህብረት፣ አሜሪካ፣ የተባበሩት መንግስታትና የአውሮፓ ህብረት የተካተቱበት ዓለም አቀፍ ቡድን ሶስቱን ሀገራት እንዲያደራድር በካርቱም የቀረበውን ሀሳብ ካይሮ እንደምትደግፍ ነው ሚኒስትሩ ሳሚ ሽኩሪ የገለጹትም። ሚስተር ሽኩሪ የግብፅን አቋም የገለጹት የአፍሪካ ህብረት የወቅቱ ሊቀመንበር ከሆነችው ከዴሞክራቲክ ሪፐብሊክ ኮንጎ የጉዳዩ አስተባባሪ አልፎንሲ ኑቱምባ ሉአምባ ጋር በካይሮ በተወያዩበት ወቅት ነው። ምንም እንኳን ግብፅና ሱዳን ዓለም አቀፍ አደራዳሪዎችን ቢጋብዙም በግድቡ ጉዳይ ኢትዮጵያ ከአፍሪካ ህብረት ውጭ አደራዳሪ እንደማትፈልግ የውጭ ጉዳይ ሚኒስትር ትናንት የካቲት 16 ቀን ባወጣው መግለጫ አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ሌላ አሸናጋይ አንፈልግም፣ የአፍሪካ ጉዳይ በአፍሪካውያን እንዲፈታ በሚለው መርህ የወቅቱ የአፍሪካ ህብረት ሊቀመንበር ዴሞክራቲክ ሪፐብሊክ ኮንጎ በመሆኗ ጉዳዩ በእሷ ብቻ እንዲታይ እንሻለንም ብለዋል። ከዚህ ቀደም በታዛቢነት ጀምራ ወደ አደራዳሪነት በመሸጋገር ከዚያም የስምምነት ሰነድ እስከ ማዘጋጀት የደረሰችው አሜሪካ ለግብጽ እያዳላች እንደሆነ በመግለጽ ኢትዮጵያ ስምምነቱን አልፈርምም በማለቷ ራሷን ማግለሏ ይታወሳል። ይህን ተከትሎ የትራምፕ አስተዳደር ኢትዮጵያ ያለ ስምምነት የግድቡን የመጀመሪያ ሙሌት በማከናወኗ ለኢትዮጵያ ይሰጥ የነበረው ከፍተኛ የድጋፍ በጀትም ቀንሷል። አዲሱ የጆ ባይደን አስተዳደር ግን በግድቡ ድርድር ላይ አሜሪካ የምትከተለውን ፖሊሲ እንደሚፈትሽ አስታውቆም የድጎማ ቅነሳው ከግድቡ ጉዳይ ጋር መያያዙን እንደሚያቆምም ይፋ አድርጓል። ሱዳንና ግብጽ በግድቡ የውሃ ሙሊትና አለቃቀቅ ላይ ህጋዊ አስገዳጅነት ስምምነት እንዲደርስ የሚፈልጉ ሲሆን ኢትዮጵያ ደግሞ የመግባቢያ እንጂ አስገዳጅ ስምምነት ላይ የመድረስ ፍላጎት የላትም። በአፍሪካ ህብረት አደራዳሪነት የተጀመረው የሶስትዮሽ ድርድር በወቅቱ የህብረቱ ሊቀመንበር ዴሞክራቲክ ሪፐብሊክ ኮንጎ መሪነት እንደሚቀጥል በሚጠበቅበት ወቅት ነው ሱዳንና ግብጽ ጉዳዩን ዓለም አቀፋዊ ለማድረግ ያቀዱትም። የግብፅንና የሱዳንን እቅድ በተመለከተ እስካሁን ከተባበሩት መንግስታት ድርጅት፣ ከዋሽንግተንና ከብራስልስ የተሰጠ አስተያየት ግን የለም። ለመሃል ሜዳ ለተጠናቀረው ዘገባ መንግስቱ ደፈረነኝ ከአዲስ አበባ ኢትዮጵያ።